So sorry በጣም። ልጆች አላችሁ?
ሁለት ልጆች አሉ። ሁለት ሁለት ልጆች አሉ።
አይዞሽ እና
እባካችሁ።
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ እንግዲህ መጀመሪያ ላይ አንድ ቪዲዮ ቀንጨብ አድርጌ ላሳያችሁ እንደሞከርኩት በቅድሚያ ይህንን ቪዲዮ share እያደረጋችሁ ለእህት ወንድሞቻችሁ አድርሱልኝ ማለት ነው። በተለይ ሁለት ሶስት ሆናችሁ የምትሰሩ፣ በተለይ በገጠር መሀል የምትሰሩ ይሄ ቪዲዮ ለእናንተ ትምህርት ይሆናል ብዬ አስባለሁ። በተለይ በስደት ይሄ ምንድን ነው? ይሄ ቪዲዮ ላይ ከመጀመሪያ ያሳየኋችሁ ልጁ የሚኖረው እዚሁ ሳኡዲ አረቢያ ውስጥ ከጓደኛው ጋር ይሰራ ነበረ። ተቡክ የሚባል ከተማ ውስጥ ነው ማለት ነው። እና ወደ ገጠር ወጥተው ይሰራሉ። የሚሰሩት ከጓደኛው ጋር እርስ በርስ እንግዲህ አበሻ እርስ በርስ ኢትዮጵያዊ ናቸው ሁለቱም። እና ይሄኛው አንተ በደንብ አትሰራ የሚልና አረቡ በራሱ ከስራ ይቀንሰዋል አንደኛውን። ሲቀንስ እንዴት እኔን ይቀንሳል፣ እኔን ቀንሶ አንተን ይተዋል በሚል ይሄኛው ሚስኪን በማያውቀው በበቀል ተነሳስቶ ይሄኛውን ልጁን ወቅቶ ሞቷል ማለት ነው። እንደሰማችሁት ህይወቱ አልፏል። ይሄ እንግዲህ የሆነው በርስ በርስ በራሱ ዜጋ በራሱ ዜጋ ላይ ሀገራችን ላይ ምን እየሆነ እንዳለ ታውቃላችሁ። በሀገራችን እርስ በርስ የመፈናቀል፣ የመገዳደል ብዙ ብዙ የሚያስጠሉ ነገሮች ብቻ የሀገሩን መተን ይዘን ደግሞ እዚህ ስደት ላይ እንደዚህ የምንሆንበት፣ እንደዚህ በራስ በራስ መጨካከን፣ በእርግጥ አፈር እንኳን እንዳይቀምስ በበረሃ እየተቃጠሉ እየሰሩ በእንዲህ ያለ ግፍ መደራረግ እኔ ምን የሚሉት እንደሆነ አላውቅም። የምር ሕሊናችን ራሱ ምን እንደሚያስብ። አሁን ይሄ እንግዲህ የገዛ ወንድሙን ወንድሙን የገደለው፣ ሁለት ልጆች አሉት። ልጆቹ ያላባት ቀሩ። እንግዲህ አሁን እንግዲህ ሚስት ናት ሚዲያ ላይ በቃ ወጥታ በጣም በሚያሳዝን ሁኔታ እያለቀሰች ያላችሁ። Please በተለይ መተማመን በዛሬ ላይ ስደት ላይም ሆኖ የለም። ስለዚህ ሶስት አራት ሆናችሁ የምትሰሩት የእውነት ነው የምላችሁ ተጠንቀቁ። በቃ አንዳንዴ አጠገባችሁ ያለው ሰው ማን እንደሆነ አታውቁም፣ ማን ማን እንደሚያጠፋ። እንግዲህ እርስ በርስ አብረው እየሰሩ፣ አብረው እየበሉ፣ ረጅም ጊዜ አብረው ሰርተው ነው ከዛ በኋላ የራሱ ከፊል አረቡ ሲቀንሰው ይህንን ድርጊት በጓደኛው ላይ ያደረገው ማለት ነው። በነገራችን ላይ አንዳንዴ ብዙዎቹ ተሰብስበን ስንቀመጥ ምን እንደምንል እርስ በርስ ምን አይነት በተለይ ለአረቦች እያወራን ያለ ነው። እኔ ትላንትና ከቤት ወጥቼ ነበረ። እግዚአብሔር ነው የምላችሁ ምን እንዳጋጠመኝ። ወተን ከሴትዮ የዘመድ ቤት ነው ሄድንና ከዚህኛው ቤት ወደዛኛው ቤት መሄድ ስላለብን እነሱ በመኪና ሲሄዱ የወንድሟ ሚስትና እኔ ወደኋላ ቀረን፣ በእግር እንሂድ አለችኝ። እኔና እሷ ሰፈር ውስጥ መንደሩ የተያያዘ ስለሆነ በእግር መራመድ ጀመርን። እኔና አረቧ ማለት ነው፣ የሴትዬ የወንድሟ ሚስት። ከዛ እያወራን እያለን እኔ አሁን ላይ ሰራተኛ ፈልጋለሁ አለችኝ። እሺ ታዲያ አተሽ ነው ወይ አልኳት። ማን ነው ጥሩ የሚሰራ ማለት የትኛው بيوت ነው፣ የትኛው بلد፣ የትኛው منطقة ነው ማለት የትኛው ናቸው? አልገባኝም። እውነት ለመናገር እግዚአብሔር ነው የምላችሁና አልገባኝም። ምን እያልሽ ነው ያልኳት። አይ ሶስት ብሔር ጠራችልኝ። እኔ መጥራትም አልፈልግም በአንድ ኢትዮጵያዊ ስለማ በጣም ነው የደነገጥኩት። ከዚህ በፊት ሰው ጠይቆኛል፣ ነገር ግን ዝም ብሎ ነው ብዬ ነው ያለፍኩት። የትላንትናው ግን በጣም ነበረ የሚያናድደው። ኢጃዛ ቤት ቁጭ ብላችሁ እንደዚህ አይነት አጸያፊ ነገር ለአረቦች ነገራችሁ ስራ እንዳይገቡ የምታረጉ እህት ወንድሞች፣ እንደዚህ አይነት ነገር የምታወሩ ሴቶች ጥቂቶች ማለት ነው፣ ልብ ይስጣችሁ። እናንተ ከዛ የመጣችሁት ለስራ እንጂ እንዲህ ያለ ነገር በሀገራችን የሱ አንሶ ጭራሽ በስደት ላይ እህቶቻችን ስራ እንዳይገቡ እያደረጋችሁ ነው። ወየውላችሁ። አንድ ቀን ዋጋ ትከፍላላችሁ። አረቦች የሚወዷችሁ መስሏችሁ የሚያዝኑላችሁ መስሏችሁ አያዝኑላችሁም፣ አይወዷችሁም። ትላንትና እሷ አንድ በቷ ምን አለችኝ? ኧረ ይሄ ቆንጆ ነው፣ ይሄ እንደዚህ ነው አሉኝ አለችኝ። እኔ አላቅም፣ እነኚህ የሚያወሩት ጤነኞች አይደሉም ነው ያልኳት። መጅኑን ናቸው ነው ያልኳት። እነኚህ ጤነኞች አይደሉም። ኢትዮጵያዊ አሁን ለምሳሌ ያልኳት አንድ የነሱ ዘመድ አለች፣ ጥሩ ለሰራተኛ የማታስብ መጥፎ አካሌን ታውቂያለሽ አይደል? ስመጥ እሷና አንቺ አንድ ነሽ አልኳት። ለምሳሌ አንቺ ጥሩ ባህሪ ነው ያለሽ፣ ጥሩ ነው። አይ እሷ እንኳን ለሰራተኛ አይደለም ለእኛም አትበጅም አለች። ስለዚህ ጥሩም አለ መጥፎም አለ። ይሄ ነው ልልሽ አልችልም፣ ግን እኔ ኢትዮጵያ ብቻ ነው የማውቀው። እንደዚህ የሚያወሩ ጤነኞችም አይደሉ፣ ለስራ የመጡ አይደሉም፣ አላቅም አልኳት። እባክሽን በቃ ጥሩ ሰራተኛ ካገኘሽ፣ እኔ እንጃ ተሰብስበው እዛ ከሌ ቤት ታውቂያለሽ አይደል፣ ኢጃዛ ቤት ቁጭ ያሉት እነሱ ናቸው። ለማዳም አውርቷ እሷ ነች ለእኔ ነገረችኝ። የሚወዷችሁ መስሏችሁ ይሄ ቆንጆ ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው። ለሀገራችን ሕፃናት፣ አዛውንት የዚህ አይነት ወሬ ነው ህዝቡን እያጨረሰ ያለው። ቢያንስ እናንተ ደህና ፍቅር ብትሰብኩስ። ስለዚህ አካሌ ሰራተኛ ሲገባ አካሌ ምንድን ነው አካሌ አረቦች እንኳን ይሄን ያህል ታዝበውናል። ከዛ ለምን ከነሱ ውስጥ አንድ አትወስጂም አልኳት። እኔም ስላት no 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 مشكلة አለችኝ። ስለዚህ እናንተ እዛ ኢጃዛ ቤት ወሬያችሁን እያወራችሁ በተለይ ጥቂት ሴቶች ናችሁ እንደዚህ የምታደርገው፣ ጥቂት እህት ወንድሞቼ please እባካችሁ ከቻላችሁ ስለ አካሌ ማን ጥሩ ነው፣ ስለ አካሌ ምን አያመለከታችሁም። የመጣችሁት ለስራ ነው። ስራችሁ ፈልጋችሁ ሰርታችሁ ወደ ሀገራችሁ ቢያንስ ብዙ አመት still እኔ 12 አመት ብዙ አመት የቆዩ አውቃለሁ። ነገር ግን ይሄን እንዲህ ያለ አጸያፊ ነገር ለአረብ ማውራት ምን ማለት ነው? እንዲህ አሁን የመጡ ሚስኪኖች ከኢትዮጵያ የመጡ በበረሃ በምን የመጡ በእንዲህ ያለ ነገር እኮ ስራ ሊገቡ አልቻለም። አካሌ እንዲህ ነው፣ አካሌ ከዚህ ብሄር ነው ወጣው፣ ከዚህ ነገር ነው የወጣው። እናንተ ግን እኮ ሞኞች አወራችሁ፣ እናንተ የተጠቀማችሁ መሰላችሁ እንጂ አረቦች ግን እናንተ መጥፎ እንደሆናችሁ አውቀው ከሌላ ነው እየፈለጉ ያሉት። እቺ ሴትዮ ከዛ አረ እኔ ከነሱ ጋር አልፈልግም ሌላ ነው የምፈልገው ብላ ሌላ ሰራተኛ እየፈለገች ነው። እና እናንተ እንደዛ ብላችሁ አወራችሁ። ለምን ስራ አልቀጠረቻችሁ? ለምን አልወሰደቻችሁም? ስለዚህ በራሳችሁ ላይ ነው ችግር እያመጣችሁ ያላችሁት። እባካችሁ ምስኪኖች፣ ንጹህ እህቶች አሉ፣ ስራቸውን ይስሩበት። የማይሆን ነገር ለአረብ አታውሩ please፣ እባካችሁ። እኔ ከአንዴ ሁለቴ ከሁለቴም ሶስቴ ማርያምን ጠይቀውኛል። እኔ አላቅም እንዲህ ያለ የሚባል ኢትዮጵያ ብቻ ነው ብዬ ሸምድጄ የዘጋኋቸው። የትላንትናዋ ግን step by step ስታወራኝ በጣም ነው ገርሞኝ። So ኧረ እባካችሁ የመጣ ነው ለስራ፣ ስራችን ሰርተን ወደ ሀገራችን። እስኪ ከመጣችሁ በኋላ ምንድን ነው ራሴ ላይ ለውጥ ያገኘሁት? ምን ሰርቻለሁ? እንደ ጊዜው ቴክኖሎጂ ነው። ስልካችሁ ላይ ተመራመሩና ብዙ ነገር መስራትም ማትረፍም የሰው ነፍስን መታደግ ትችላላችሁ። ነገር ግን ለሰው ህይወት መጥፋት ምክንያት አትሆኑ እባካችሁን please። እና በጣም ነበር ዛሬ የተናደድኩት እውነት ለመናገር ትናንትና እሷ እንደዛ ስትል እንዲህ ለምን ምን እነሱ ሊያዝኑላችሁ አያዝኑላችሁም። ስለዚህ የመጣ ነው ለስራ ነው። ስራችን ሰርተን ወደ ሀገራችን በሰላም እንግባ። ለእህቶቻችንም እንደዛ ለመጡት ምንም በማያውቁት እነሱም እንደዚህ ነው ብሎ አይጨናነቁ። ከቻላችሁ አንድነታችንን ፍቅራችንን የሀገሩ የኢትዮጵያ አልበቃ ብሎን እዚህ በስደት እንዲህ ያለ ነገር ማውራት መነቋቆር እኔ እንጃ ምን ያህል አሳፋሪ እንደሆነ። ለሁላችንም እንግዲህ ልቦና ይስጠን። ሰላም ለሀገራችን፣ ፍቅር ለሀገራችን። ሰላም እደሩ።